እንግዲህ ለመጀመሪያ ጊዜ የሚከበረው የአፍሪካ ከተሞች ፎረም ነገ ሮብ ነሐሴ 29 እስከ ጳጉሜ 1 ለ3 ቀናት የሚቆይ ይሆናል። እንግዲህ አጠቃላይ ኤግዚቢሽኑን በሚመለከት አስፈላጊ የሚባሉ ዝግጅቶችን ሙሉ በሙሉ አጠናቀናል። ዛሬ ላይ እንግዲህ ከትላንት ከትላንት ወዲያ ጀምሮ በትላልቅ የመንግስት ደረጃ የመንግስት የስራ ኃላፊዎችን ከሚኒስትሮች፣ ከከንቲቦች እና ከኮሚሽነሮች ጀምሮ አቀባበል ስናደርግ ቆይተናል። እንግዲህ እንግዶች ቦታ ቦታቸውን እየያዙ ነው። በጣም በሚገርም ሁኔታ በጣም ከብዙ ሀገራት እንዳው ካላሰብነውም በላይ ቁጥር እየመጣ እንደሆነ ነው መረጃው ያለን። ወደ 2500 በላይ፣ እኛ እንግዲህ ወደ 1500፣ nearly 1800፣ 2000 ገደማ ነበረ ፕላን የነበረው፣ ግን አሁን ከእቅድ በላይ ነው እየመጣ ያለው። ይሄ መምጣቱ ለእኛ እጅግ ጠቃሚ ነው ብለን ነው የምናስበው ከሀገር ገጽታ አኳያ፣ እንዲሁም ደግሞ urban የሚባለው ከተማ የሚባለው ነገር በከፍተኛ ደረጃ ትኩረት እየሳበ መሆኑን በቀጥታ የሚታይ እና አጠቃላይ ከተሞቻችን ላይ ያሉ እንቅስቃሴዎች ደግሞ የበለጠ ተጨማሪ ሳቢ ጉዳዩን እንዲያደርጉ ለማየት ለመጎብኘት በከፍተኛ ደረጃ መነሳሳቱ አለ። እንግዲህ ለከተሞቻችን በቀጥታ የሚሰጡን ትሩፋቶች ምንድን ናቸው ብለን አይተን ከሆነ ከተሞች እንግዲህ የቀድሞ በነበረው የድህነት ማዕከል ሳይሆኑ ዛሬ ላይ በጥሩ ደረጃ ላይ በጥሩ level ሰዎች ሊኖሩባት የሚችሉ ምቹ ከተሞች እንዲኖሯት፣ የመኖሪያ ብቻም ሳይሆን ደግሞ አምራች የሆኑ ዜጎች የሚኖሩበት አካባቢ ነው። እንግዲህ በከተሞቻችን በከፍተኛ ደረጃ አሁን ማነቆ ነው ብለን የምናስበው በተለይ ከስራ አጥነት አኳያ የእኛ ሀገር እንግዲህ አብዛኛው ዜጎቻችን ወጣት እንደመሆናቸው መጠን ከፍተኛ የስራ ፍላጎት አለ። አንዱ የስራ ፍላጎትን እንግዲህ ከመፍጠር አኳያ፣ በተለይ የስራ እድልን ከመፍጠር አኳያ ትልቁ ችግር የሚሆነው የ private sector engagement ነው። እንግዲህ የግል ባለ ሀብቶች፣ የፋይናንስ ተቋማት ወደዚህ እየመጡ ነው። አጠቃላይ ያሉንም potential የሚያዩበት፣ የራሳችንን preliminary discussion ም ያለበት high level discussion ም አለ። ይህንን እድል የሚያዩበት በቀጥታ ይሆናል። ይህም ብቻም ሳይሆን ደግሞ ከተሞች አካባቢ ላይ ፋይናንስ ማድረግ የሚፈልጉ የፋይናንስ ተቋማት መጥተዋል። እነዚህ የፋይናንስ ተቋማት እንግዲህ ሁሉ ዓላማ ያለው ስለሆነ በተለይ የከተሞች አካባቢ ላይ መስራት የሚፈልጉ ከተለያዩ አፍሪካ ሀገር ብቻ ሳይሆን ከአፍሪካ ውጭም ካሉት ሀገራትም ጭምር እየመጡ ነው የሚገኙት። ይሄ ከስራ አጥነት አኳያ ያሉትን ማነቆዎች ከመፍታት አኳያ የ urban financing challenge አለብን። እሱን ከመፍታት አኳያ ትልቅ ሚና አለው። ከተማን ከከተማ ጋር ትስስር እንዲኖራቸው ይህንን የጋራ መገናኛ platform አድርገን፣ መድረክ አድርገን እርስ በርሳቸው እንዲገናኙ፣ እንዲተባበሩ፣ በቀጣይነት ደግሞ በዘርፉ በጋራ እንዲሰሩም እድል የምናመቻችበት ስለሆነ የኢትዮጵያ ከንቲቦች እርስ በርሳቸው ብቻ፣ የኢትዮጵያ ከተሞች እርስ በርሳቸው ብቻ የሚወዳደሩ የሚፎካከሩ ሳይሆን ከጎረቤት ሀገራትም ከተሞች ጋር እንዲፎካከሩ፣ እንዲወያዩ፣ እንዲተባበሩም ጭምር ለማድረግ ጥረት እያደረግን እንገኛለን። ይህም ብቻም ሳይሆን ከተማን መወከል የሚችሉ ትላልቅ declaration ኖች በአጀንዳ 2063 ላይ ተገቢውን ትኩረት ሳያገኙ የነበሩ የከተማ ፖሊሲዎች ከአጀንዳ 2063 አኳያ address የምናደርግበትና ትልቁ proclamation እንግዲህ የ urban ብለን የምናነሳው የአዲስ አበባ proclamation ብለን በ urban ዘርፍ ላይ ወደፊትም የምንጠቅሳቸው ትላልቅ ውሳኔዎች ይተላለፋሉ ብለን ነው የምንጠብቀው። እንግዲህ ይሄ ብቻ ሳይሆን ሌሎች ደግሞ ተጨማሪ ለእኛ ፖሊሲ፣ ለከተማ ልማት ፖሊሲ ሊያግዙ የሚችሉ ግብዓትንም የምናገኝበት ነው። High level ሰዎች፣ analyst ኦች፣ የ urban ዘርፍ ላይ researcher ኦች እነኚህ ሁሉ ይመጣሉ። የእኛም ፖሊሲ እኛም explain እናደርጋለን፣ present እናደርጋለን። በዛ ውስጥ ምናልባት በዚህ መንገድ ብትሄዱ ብለው የሚያሳዩንና ከኛ አጠቃላይ ከእድገት አማራጮቻችን ጋር የያዝናቸውን ግቦች ባጠረ መንገድ ሊወስዱን የሚችሉ ሀሳቦችን እንደ ግብአት የምንወስድበት ብቻም ሳይሆን ደግሞ በ urban ዘርፍ ላይ፣ በከተሞች ዘርፍ ላይ ዛሬ ላይ ከሌላ ብዙ መጠበቅ የሚጠበቅብን አይመስለኝም። የራሳችንን መልሰን ከተሞችን እንዴት ማደስ እንደምንችል፣ ቀደም ባለው ስርዓት እንግዲህ ለከተሞች የሚሰጠው ትኩረት እምብዛም ካለመሆኑ ጋር ተያይዞ በተለይ ከለውጡ መንግስት ወዲህ ለከተሞች ትልቅ የተለየ ትኩረት ሰጥቶት ከተሞቻችን የብልጽግና ማሳያ መዳረሻ እናደርጋቸዋለን የሚል የፓርቲ motto በተለይ ደግሞ የክቡር ጠቅላይ ሚኒስትራችን እንደ ትልቅ lesson፣ እንደ ትልቅ ትምህርት ለሌሎችም የምንሰጥበት፣ ቀድመን እንኳን እንደ ሌሎቹ እንዳደጉ ሀገራት ከተሞችን ፈጥረን ቀድመን መፍጠር እንኳን ባንችል የተፈጠሩ ከተሞችን እንዴት ከፕላን አኳያ አስተሳስረን እንዴት መሄድ እንዳለብን፣ ከደረጃ በታች የሆኑ አካባቢዎች እንዴት አድርገን መለወጥ እንደምንችል የምናሳይበት፣ inclusive ደግሞ የሚባል ለሁሉም ማህበራዊ እሴቶች የሚጠቅሙ ልማቶችን ደግሞ ከማዘጋጀት አኳያ በጣም live አስተማሪ ስራዎች አዲስ አበባ ከተማ ላይ ከሚሰሩት፣ በሌሎች ከተማም የኮሪደር ልማት ከጀመሩትም አኳያ ብዙ ምንሰጣቸው ሀሳቦች፣ ምንሸጣቸው ግብአቶች አሉን እና ይህንንም ለመውሰድ በጣም eager ናቸው። ለምሳሌ ትላንትና የ United Nation የ human settlement ዋና ዳይሬክተሯን ራሴ ተቀብዬ ከተማውን አብረን drive እያደረኩ እያሳየሁ ነበረ። Speech አዘጋጅቼ መጥቻለሁ ስለ ኢትዮጵያ ከተሞች ብዬ፣ ግን ይሄን ካየው በኋላ እንደገና reconsider ማድረግ አለብኝ፣ እንደገና ደግሜ መጻፍ አለብኝ ያለችበት መንገድ very inspiring ማለት ነው። ስለዚህ አጠቃላይ እንቅስቃሴው ኢኮኖሚው በከፍተኛ ደረጃ ማደጉን የሚያሳይ ተጨባጭ ተግባራት ናቸው መሬት ላይ የሚታዩትና ከተሞቻችን የኢኮኖሚ ማዕከል፣ የምርትና ምርታማነት ማዕከል እንዲሁም የተመቸ አካባቢ እንዲኖረን፣ ለዜጎቻችን የሚመጥኑ መሰረተ ልማቶች እንዲኖራቸውና ለሀብታም ብቻ ተሰርቶ ደግሞ ድሃውን የረሳ ሳይሆን ሁሉም የከተማ ነዋሪ እኩል የሚጠቀምበትን መሰረተ ልማት የምናዘጋጅበት፣ ሀብታም እየተዝናና ድሃው ደግሞ ልጁን የሚወስድበት ቦታ አጥቶ የሚቸገርበት ሳይሆን ለሁሉም እኩል የሆነ inclusive development የምንለውንም ብዙ ሀገር ላይ በንግግር ነው፣ በጽሁፍ ነው የሚገለጸው። እዚህ ግን በተጨባጭ መሬት ላይ ያለ ስለሆነ ይሄንንም የምናሳይበት የጋራ platform ይኖረናል የሚል እሳቤ ነው ያለን። እንደምታዩት አጠቃላይ እንግዲህ ዝግጅት አጠናቀን እንግዶቻችንን የተረፉትን እስከ ማታ ድረስ ለመቀበል ዝግጅት እያደረግን እንገኛለን።